2። እዝራ 3፣ እዝራ 3 እና ሐጌ 2። እዝራ 3ን ምዕራፉን በሙሉ ነው የምናነበው። ሐጌ 2 ደግሞ ከ1 እስከ 9። ለእግዚአብሔር ቃል ክብር ካላስቸገርኳችሁ ቁመን እናነባለን። እዝራ 3 በጌታ በኢየሱስ ስም አነበዋለሁ። ሰባተኛውም ወር በደረሰ ጊዜ የእስራኤልም ልጆች በከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ። የኢዮሴዴቅም ልጅ ኢያሱ፣ ወንድሞቹም ካህናቱ፣ የሰላትያልም ልጅ ዘሩባቤል፣ ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደተጻፈ የሚቃጠለውን መሥዋዕት ያቀርቡበት ዘንድ የእስራኤልን አምላክ መሠዊያ ሠሩ። በአገሩም ካሉት አሕዛብ ፈርተው ነበርና መሠዊያውን በስፍራው ላይ አስቀመጡት። በጠዋትና በማታም የሚቃጠለውን መሥዋዕት ለእግዚአብሔር አቀረቡበት። እንደ ተጻፈውም የዳስ በዓል አደረጉ። እንደ ሥርዓቱም ለየዕለቱ የተገባውን የየዕለቱን የሚቃጠል መሥዋዕት በቁጥር አቀረቡ። ከዚያም በኋላ ዘወትር የሚቃጠለውን መሥዋዕት፣ የመባቻውንም መሥዋዕት፣ የተቀደሱትንም የእግዚአብሔር በዓላት ሁሉ መሥዋዕት፣ ሰውም ሁሉ ለእግዚአብሔር በፍቃዱ የሰጠውን ቁርባን አቀረቡ። በሰባተኛው ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መሥዋዕት ማቅረብ ጀመሩ። የእግዚአብሔር መቅደስ ገና አልተመሠረተም ነበር። ለጠራቢዎችና ለአናጢዎችም ገንዘብ ሰጡ። የፋርስም ንጉሥ ቂሮስ እንደፈቀደላቸው የዝግባ ዛፍ ከሊባኖስ በባሕር ወደ ኢዮጴ ያመጡ ዘንድ ለሲዶናና ለጢሮስ ሰዎች መብልና መጠጥ ዘይትም ሰጡ። በኢየሩሳሌም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛው ወር የሰላትያል ልጅ ዘሩባቤል፣ የኢዮሴዴቅም ልጅ ኢያሱ፣ የቀሩትም ወንድሞቻቸው ካህናትና ሌዋውያን፣ ወደ ኢየሩሳሌምም የተመለሱት ምርኮኞች ሁሉ ጀመሩ። ሌዋውያንም ከ20 ዓመት ጀምሮ ከዚያም በላይ የእግዚአብሔርን ቤት ሥራ እንዲያሰሩት ሾሟቸው። ኢያሱም ልጆቹም ወንድሞቹም የይሁዳም ልጆች ቀድምኤልና ልጆቹ የኤንሐዳድም ልጆች ልጆቻቸውና ወንድሞቻቸው ሌዋውያንም የእግዚአብሔርን ቤት የሚሰሩትን ያሰሩ ዘንድ በአንድነት ቆሙ። አናጢዎቹም የእግዚአብሔርን መቅደስ በመሰረቱ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው፣ የአሳፍም ልጆች ሌዋውያን ጽናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርንም እያመሰገኑና እያከበሩ እርስ በርሳቸው ያስተዛዝሉ ነበር። እግዚአብሔርንም ቤት ስለተመሰረተ ሕዝቡ ሁሉ እግዚአብሔርን እያመሰገኑ በታላቅ ድምፅ እልል አሉ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትን ድምፅ ከሕዝብ ለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮህ ነበር፣ ድምፁም ከሩቅ ይሰማ ነበር። ሐጌ ምዕራፍ 2 ከቁጥር 1 እስከ 9። በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለኢዮሳዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። በቀድሞ ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁት? በዓይናችሁ እንደ ምናምን አይደለምን? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የኢዮሳዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱ፣ እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴም በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላልና፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርንና የብስንም አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የእኔ ነው፣ ወርቁም የእኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። እንጸልያለን።
ሃሌሉያ።
ራዲያ አሃላዶጋ ሳካሽከለዲጋ ፖላ ዲቤገና ማጋንዶ ሳክራላ ዴሎ ዴቤጋስ ራሃዶ ላሸደቤገና ማጋንዶ ራላ ቤደቤገና ማጋስ ካላዳ ጎና ማጋስ ሄኔ ካላዶ ባገና ማጋሽ ራይዲያና ማጋና ማጋስ ሎዴ ለቤገና ማጋ። ዛሬም አልተለወጥክም እግዚአብሔር። ዛሬም ይህን ልትደግመው፣ ይህን ልትሰራው፣ ታሪክ መለወጥ፣ ታሪክ መድገም፣ ታሪክ ማደስ ትችላለህ። እኛ የምናመልክህ እግዚአብሔር፣ የኢያሱ አምላክ፣ የዘሩባቤል አምላክ፣ የሕዝቡም አምላክ፣ የእስራኤልም አምላክ፣ አንተ የኛ አምላክ ስምህ ብሩክ ይሁን። ሃሌሉያ። ራዲያ ካስከለለ መጋስ ሸረገለለ ባላ ደበገናና ማጋራላ ባላ ደበገናና ማጋስ ፕሮሎ ደበገና ማጋስ። እናመሰግንሃለን። በነቢያት መንፈስ፣ በቃልህ ጉልበት በመካከላችን እየተመላለስክ የፈረሰውን ቅጥር እንድንሰራ፣ የወደቀውን ልባችንን እያነሳክ፣ የወደቀውን መንፈሳችንን እያነሳክ ይሄው ለዛሬ ቀን በቃን። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። እናመሰግንሃለን፣ እናመሰግንሃለን። ፍርስራሹ ላይ ቁመን፣ አመዱ ላይ ቁመን አልቅሰን አልቀረንም። እግዚአብሔር የእንደገና አምላክ ነው ብለን ተናገር። እንደገና ያድሰናል፣ እንደገና ይሰበስበናል ብለን ተናገር። አንተም እንደ ቃልህ አደረክ። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ራዲያካስ ከፍ በል እግዚአብሔር። ሃሌሉያ። እናመሰግንሃለን። ከመበተን የተረፈውን ቅሬታ አስብ። ይህን ከምርኮ የተረፈውን ቅሬታ አስብ። በየስፍራው የተበተኑትንም አስብ። ሁሉ ለክብርህ ይሁን በጌታችን በኢየሱስ ክርስቶስ ስም።
አሜን፣ አሜን፣ አሜን። ነው የምንቀጥለው ዛሬ። የሚያስታውስ ሰው አለ? ምን ነበር አርዕስቱ ያለፈው ሳምንት መልእክት ወይም ትምህርት? የሚያስታውስ ሰው አለ? Focus on the present። እግዚአብሔር ስም የተባረከ ይሁን። አሜን። በዛሬው ነገር ላይ፣ በአሁኑ ነገር ላይ፣ እግዚአብሔር እየሰራ ባለው ነገር ላይ አሁን በዛ ላይ ምን አድርግ? Focus አድርግ። ይሄን ነበረ እንደ አርዕስት አድርገን የወሰድነው እና ሁለት ነጥቦችን አካፈልኳችሁ ትዝ ይላችሁ እንደሆነ። የመጀመሪያው ነጥብ ያለፈው ነገር the past can trip you፣ ሊያደናቅፋችሁና እንቅፋት ሊሆን ይችላል በሚል የመጀመሪያውን ሀሳብ ተናግረን፣ ትዝ ይላችሁ እንደሆነ ይሄንን ክፍል ስናነብ የእግዚአብሔር ቤት መሰረቱ በተጣለበት ሰዓት በዛ ቦታ ላይ በጣም የሚያስገርም አይነት ጩኸት እንደነበረ የእግዚአብሔር ቃል ይናገራል። አንዳንዶቹ እልል ይሉ ነበር፣ ሌሎቹ ደግሞ ያለቅሱ ነበረ ከውስጣቸው አዝነው። እና እነዚህን ያዘኑትን ሰዎች በሚመለከት ሽማግሌዎች እንደሆኑ፣ ካህናቶች እንደሆኑ፣ እንደገናም ደግሞ ሌዋውያኖች እንደሆኑ፣ የአባቶች አለቆች እንደነበሩ ይሄንን አነሳንና ያደናቀፋቸውና እንቅፋት የሆነባቸው፣ haunt ያደረጋቸው የነበረው፣ ይረብሻቸው የነበረው ነገር ምንድን ነው? ቀድሞ የነበራቸው ትዝታ፣ the memory፣ የቀደመውን ቤተ መቅደስ ሲያስቡ፣ በሰለሞን ጊዜ የተሰራውን ያን የከበረ ትልቅ አስገራሚ የሆነ ቤተ መቅደስ እያሰቡና እያዩ ይሄኛው መሰረት ሲጣል ከዛ ጋር እያወዳደሩት ጨርሶ ሊታያቸው አልቻለም። ስለዚህ ምን ሆኑ? ከመደሰት ይልቅ፣ እግዚአብሔር እየሰራው ባለው ነገር ደስ ከመሰኘት ይልቅ ምን ሆኑ? ያለቅሱ እንደነበረ የእግዚአብሔር ቃል ይናገራል። በዓይናችሁ እንደ ምናምን አይደለምን ይላቸዋል ሲናገር ሐጌ። Nothing፣ በቃ የምታዩት ነገር ከዛ ጋር ስታወዳድሩት it's really like nothing ይልና ያነሳላቸዋል። ውስጣቸው sadness ተሞላ፣ disappointment ነበራቸው። የነበራቸው ህልምና reality ለቀው ሲወጡ ባቢሎንን ማለት ነው፣ ወደ ኢየሩሳሌም ሲመጡ ያን የእግዚአብሔር ቤት እንሰራለን ባሉበት ጊዜ ልባቸው በከፍተኛ መነሳሳት ተነስቶ ከመጡ በኋላ፣ ስንት ዋጋ ከከፈሉ በኋላ እዛ ደርሰው ልክ ስራውን ሲጀምሩት በጣም ውስጣቸው ተነካ፣ ተረበሸ። Reality ውና dream ኣቸው፣ reality ውና ትዝታቸው አብሮ መሄድ ጨርሶ አልቻለም። ስለዚህ ለእኔና ለእናንተ አንዱ ትምህርት ምንድን ነው? የኋላው ነገር even መልካሙም እንኳን ነገር እግዚአብሔር ያደረገው ነገር በዛ ላይ fixed ሆነን ከቀረን አሁን ያለውን እግዚአብሔር የሚሰራውን ነገር እንዳናይ እንሆናለን፣ ይሸፈንብናል ብለን ተነጋገርን። ሁለተኛው ሀሳብ ዛሬ the present is a gift። አሜን። ዛሬ ምንድን ነው? ስጦታ ነው ይላል። እናንተ ራሱ ቃሉን ስትመለከቱት present ይባላል። Present የሚለውን ቃል በእንግሊዝኛ ሁለት ትርጉም ነው ያለው። አንደኛው ዛሬ ማለት ነው። ሁለተኛው ምንድን ነው? ስጦታ ማለት ነው። እና ስለዚህም ዛሬ ከእግዚአብሔር ምንድን ነው የተሰጠን? ስጦታ ነው። እችን ቀን እኔና እናንተ ማየት የቻልነው እግዚአብሔር ስለወደደ ብቻ ነው። አሜን። እችን ቀን ሰጠን እና በዚህ ቀን እሱ ደግሞ ከእኛ ጋር እንዳለ፣ እንደገናም ደግሞ በዚች ቀን ደግሞ አዲስ opportunity ዎችን ለእኛ እንዳስቀመጠ ይሄንን ልናስብ ያስፈልጋል። እና ሌሎኞቹ እነዛኞቹ ሲያለቅሱ፣ ወጣቶች የነበሩት ግን ተመልሰው ከመጡ በኋላ እና እግዚአብሔር እየሰራ ያለውን ነገር መሰረቱ ሲጣል ባዩበት ሰዓት በጣም በደስታ ተሞሉ። They were focused on what? The present. አሁን እየሆነ ያለውን ነገር፣ እግዚአብሔር እየሰራ ያለውን ነገር ያንን እየተመለከቱ መደሰትና እልል ማለት ቻሉ። ትዝታቸው እንደው ወደ ኋላ ቢመለሱም ትዝ የሚላቸው ምንድን ነው? የሰለሞን ቤተ መቅደስ ሳይሆን እስራቱ፣ ባቢሎን፣ ግዞቱ ነው ትዝ የሚላቸው። እሱ ደግሞ የሚመረጥም አይደለም። ስለዚህ ከፊታቸው ያለውን ነገር ማየት እንደተቻላቸውና ያን ቀን ደስ እንደተሰኙ ይሄንን ተመለከትን። ይገርማል። Contrast ኡን ስንመለከት ያስደንቃል። በእነዚህ በሁለቱ group ኦች መካከል፣ በሽማግሌዎቹና በወጣቶቹ መካከል ያለው ማለት ነው። ስለዚህም አሁንም ትምህርቱ ለእኔና ለእናንተ ምንድን ነው? Any kind of nostalgia አለ አይደለም? ይሄ ትዝታ፣ memory፣ መልካም ብለን የምንላቸው ነገሮች ሁሉ እነዛም እንኳን እንቅፋት ሊሆኑብን እንደሚችሉና የወደፊቱን እንዳናይ ሊያደርጉን እንደሚችሉ ይህንን ማሰብ ያስፈልገናል። ይህን ነበር የተነጋገርነው እና እንደውም ትዝ ይላችሁ እንደሆነ ከዚህም የተነሳ አለቆች ከመሆናቸው የተነሳ ሽማግሌዎቹ፣ ካህናቶቹ፣ እንደገናም ደግሞ ሌዋውያኖቹ ስራው ተጀመረ፣ መሰረቱ ተጣለ። ግን ከሀዘናቸው ከ discouragement የተነሳ አንዱ ዋና ምክንያት እሱ ነው። ስራው ለ15 ዓመት ምን ሆነ? ተቋረጠ። They could not go on. Why? በኋላው ነገር፣ ባለፈው ነገር በዛ haunted ከመሆናቸው የተነሳ የኋላው ነገር ያለፈው ነገር እያሳሰባቸው እንቅፋት እንደሆነባቸው እናያለን። You know, የእግዚአብሔር ቃል ላይ ስንመለከት ሐጌ ምዕራፍ 1 ቁጥር 4 ላይ ሰው በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን?
አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ አድርጉ። 15 ዓመት ያህል ዝም ብለው በቃ የራሳቸው ነገር ላይ ከሆኑ በኋላ እግዚአብሔር እንደገና አሰባቸው። ልባችሁ ምን ላይ አድርጉ? በመንገዳችሁ። አሁን መንገድ የመጡ ሰዎች ናቸው እነዚህ ሰዎች። ከባቢሎን 1000 ማይል በላይ በእግር በእንስሳ ይዘው የመጡ ሰዎች ናቸው። በፈረስ ይሁን በበቅሎ ይሁን በመሳሰሉ ነገሮች። እና ልባቸው ያ ነበር ሲጀመር። ግን እዛ ከደረሱ በኋላ ያዩት ነገር ምን አደረጋቸው? Discouraged ሆኑ። እና እግዚአብሔር በነቢዩ አማካይነት ልባችሁን በመንገዳችሁ ላይ አድርጉ ይላቸዋል። የዘካርያስ መጽሐፍ ምዕራፍ 4 ቁጥር 8 ስትመለከቱም እንደዚሁ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል ዘካርያስ። የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል። የጥቂቱን ነገር ቀን የናቀ ማን ነው እያለ ይጠይቃል። You know, the days of small beginnings። እና ያንን መናቅ የለባችሁም። አሁን የምታዩት ይህችን መሰረቷን ያን አይታችሁ ናቃችሁ፣ ያን አያችሁና ልባችሁ እንደገና discouraged ሆነ። የለም፣ ዘሩባቤል እንደጀመረ ዘሩባቤል ይጨርሰዋል። እነዚህ memorable የሆኑ ጥቅሶች ናቸው አለ። ብዙ ጊዜ እንደግማቸዋለን እነዚህ ቃላቶች። እነዚህ ሁሉ memorable የሆኑ ጥቅሶች በዚህ ዘመን ውስጥና በዛ ጊዜ የተነገሩ ነገሮች ናቸው። ከዛ ከነበረው ሁኔታ ጋር ተያይዘው የተባሉ ነገሮች መሆናቸውን እንድታስቡ እፈልጋለሁኝ። By the way፣ መጽሐፍ ቅዱሳችሁ ስትመለከቱ የብሉይ ኪዳንን የመጨረሻው ሶስቶቹ ነቢያቶች ማን ናቸው? ሐጌ፣ ዘካርያስ እና ሚልኪያስ አይደለም? እነዚህ ሶስት ሐዋርያ ነቢያቶች በዛ ዘመን የተነሱ፣ በዛ ዘመን ለዚያ ሕዝብ የተሰጡ ነቢያቶች ነበሩ። እነሱ የተናገሯቸው ነገሮች አሁን ስትሰሙት፣ ይህን ታሪክ ስንመለከት፣ ያን መጽሐፍ ስታነቡ I want you to think about ያን ጊዜ አስፍታችሁ እንድታዩት ያስፈልጋል ማለት ነው። You know፣ ዛሬ የመጨረሻውን ሀሳብ እንነጋገራለን። ሶስተኛውን ነጥብ ማለት ነው በዚህ ሀሳብ focus on the present በሚለው አርዕስት። እና የሶስተኛው ሀሳብ focusing on the past eclipses God's promises። የወደፊቱን ያለፈው ላይ focus ማድረግ የዛሬውን ብቻ እንዳናይ አይደለም ጥላ የሚሆንብን፣ ጥላ የሚጥልብን፣ ነገር ግን እግዚአብሔር የሰጠውንም ተስፋ የወደፊቱን እንዳንመለከት ግርዶሽ ነው የሚሆነው። It's not just only about the present. If you can't see the present and if you can't act in the present, the future is what? Empty. ከኔ ጋር ናችሁ? ስለዚህ past ላይ focus ማድረግ ዛሬውን ብቻ ሳይሆን፣ የአሁኑን ብቻ ሳይሆን የወደፊታችንንም ደግሞ affect እንደሚያደርግ ልንመለከት ያስፈልጋል። ያው የእግዚአብሔርን ቃል እንዳያችሁት እነዚህ ሰዎች ሲጀምሩ አጀማመራቸው በጣም ያስደንቃል። ደስ ብሏቸው መጡ። የእግዚአብሔርን ስራ መስራት ጀመሩ። መስዋዕቱን ሰሩ። መስዋዕትን ማቅረብ ጀመሩ። መስዋዕት ማቅረብ ከጀመሩ በኋላ እንደገና ቤተ መቅደሱን እንደተነገረላቸው መስራት ጀመሩ። ግን ከጀመሩ በኋላ እንደጀመሩት አልቀጠሉም። እንዳልኳችሁ 15 ዓመት ያህል ወደ ኋላ እንዳሉ የእግዚአብሔር ቃል ይናገራል። ግን ደስ የሚለው ምን እንደሆነ ታውቃላችሁ? የእግዚአብሔር ሰዎች ናቸው እነዚህ ሰዎች። እግዚአብሔር ልባቸውን ያውቃል፣ የከፈሉትን ዋጋ ያውቃል። ምንም እንኳን ቢደክሙ በዛን ሰዓት እግዚአብሔር በቃኝ እንትን አላለም። የስራው ባለቤት ማን ነው? እግዚአብሔር ነው። He is the owner of the የቤቱን ባለቤት እሱ ነው። የስራውን ባለቤት እሱ ነው። የህዝቡን ባለቤት እርሱ እንደመሆኑ መጠን እንደገና ጎበኛቸው። አሜን። እነዚህን ሰዎች ሊያነቃቃቸው ተነሳ እግዚአብሔር። አሜን። ነቢያቶችን ላከላቸው። እነዚህ የነቢያቶቹ አገልግሎት እንግዲያው እነዚህ ሰዎች ልብ ለማነሳሳት እንደተሰጠ ልናስብ ያስፈልጋል ማለት ነው። ዕዝራ ምዕራፍ 5 ቁጥር 1 ላይ ስትመለከቱ እንዲህ ይላል። ነቢያቱም ሐጌና የአዶ ልጅ ዘካርያስ ሁለቱን ነው እንግዲህ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። አሜን። እግዚአብሔር ምን አደረገ? ነቢያትን ላከላቸው። በዚያን ጊዜ የሰላትያል ልጅ ዘሩባቤል፣ የዮሴዴቅም ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መስራት ጀመሩ። የሚያግዟቸውም የእግዚአብሔር ነቢያት ከእነርሱ ጋር ነበሩ ይላል። አይገርምም? በደከሙበትና መስራት በተሳናቸው በዛ ሰዓት እግዚአብሔር እነዚህን ሰዎች ልባቸውን ማነሳሳት አለብኝ፣ እንደገና መቀስቀስ አለብኝ እንደገና። ስለዚህ ነቢያቶቼን እልካለሁ አለ። ተነሱ ይላል እግዚአብሔር ቃል ሲናገር። ተነስተውም በኢየሩሳሌም ያለውን የእግዚአብሔር ቤት መስራት ጀመሩ። ምዕራፍ 6 ቁጥር 14 ላይም እንደዚህ ይላል። የይሁዳም ሽማግሌዎች በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት ሰሩ። በማን ትንቢት? በዘካርያስና በሐጌ ትንቢት ሰሩ፣ ተከናወነላቸው። እንደ እስራኤልም አምላክ ትእዛዝ፣ እንደ ፋርስም ነገስታት እንደ ቂሮስ እና እንደ ዳርዮስም እንደ አርጤክስስም ትእዛዝ ሰርተው ፈጸሙ። ይህም ቤት በንጉሱ በዳርዮስ መንግስት በስድስተኛው ዓመት አዳር በሚባለው በሶስተኛው ቀን ተፈጸመ እያለ የእግዚአብሔር ቃል ይናገራል። እግዚአብሔር ነቢያቶችን አስነሳ ከመካከላቸው። አሜን። ህዝቡን የሚወድ እግዚአብሔር፣ ስራው እንዲሰራ የሚወድ እግዚአብሔር፣ የስራው ባለቤት የቤቱ ባለቤት የሆነ እግዚአብሔር ዝም ብሎ እኛ ቁጭ ብንል እንኳን ቁጭ አይልም። እሱ የሚያስነሳበትና የሚያነቃቃበት መንገድ አለው። አሜን። ከመካከላቸው ነቢያቶችን አስነሳ። ዛሬ አንዱ የጸሎት ጓድ ትልቅ ጸሎት ሊሆን ይገባል ብዬ የምለው እግዚአብሔር ከመካከላችን ነቢያትን ያስነሳ፣ የሚያስታውሱን፣ የሚያነቃቁን፣ ከውጭ የሚመጡ ብቻ መሆን የለባቸው። አሜን፣ አሜን፣ አሜን። የነቢያቶቹ ቃላቶችና ንግግሮች እግዚአብሔር በእነሱ በኩል አድርጎ እነዚህ ሰዎች ሲያስነሳቸው ነው የምንመለከተው። ስብከቶቻቸው፣ ትምህርታቸው። ስሙ፣ የእንትናን የሐጌን መልእክት እንስማ። እንዲህ ይላል ምዕራፍ 2 ቁጥር 1፣ በሰባተኛው ወር ከወሩም፣ ከቁጥር 4 እንጀምረዋለን። አሁን ግን ዘሩባቤል ሆይ፣ ሐጌ ምዕራፍ 2 ቁጥር 4፣ በርታ ይላል እግዚአብሔር። ይህን የተናገሩትን ቃላቶች እንስማቸው። የሰሙትን እነሱ ልባቸው የተነሳሳበት ነው። እግዚአብሔር የላከው መልእክት ይሄ ነበረ። አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የዮሳዴቅም ልጅ ኢያሱ ሆይ በርታ፣ አንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴ በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላል እና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርንም የብስንም አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠውም ዕቃ ይመጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህኛው የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። Imagine just እነዚህን ሰዎች ሲያስቧቸው ለ15 ዓመት ያህል ስራው stall አድርጓል፣ ቆሟል። በዛ ጊዜ መካከል አስባለሁ ጥሎ የመጡት ባቢሎን ጥለው ሲመጡ የእግዚአብሔርን ቤት እና የእግዚአብሔርን ስራ እንሰራለን ብለው ነው የመጡት። ጀምረውት አልጨረሱትም። መሪዎቹም ቢሆኑ አለቆቹም ሰዎቹ እርግጠኛ ነኝ ሳይሰሩት በቀሩበት በዛ ጊዜ ውስጣቸው guilt እንዳለ አስባለሁ። ልክ ነኝ? ጀምረን እኮ የእግዚአብሔርን ስራ መሰረቱን እኮ አስቀምጠን አልጨረስነውም። ጀመርን እንጂ አላበቃንም። ውስጣቸው ያለው dissonance ይታየኛል። ይህን አይነት ሁኔታ ውስጥ ባሉበት ሰዓት ነው እግዚአብሔር ነቢዩን የላከላቸው፣ ቃሉን የሰጣቸው፣ እንዲነሱ ያደረጋቸው እና ውስጣቸው ያለውን discouragement፣ ውስጣቸው ያለው፣ in other words፣ እንዳያዩት የተጋረደባቸውን ነገር እግዚአብሔር ከነሱ ላይ ሊያነሳ ቃሉን ላከ። ስለዚህ አራት ነጥቦችን በዚህ ሀሳብ ስር አካፍላችኋለሁ። የእግዚአብሔርን promise አስመልክቶ four P's፣ P like Peter፣ promise ኡን በሚመለከት ነው። የእግዚአብሔርን promise አስመልክቶ አራት ሀሳቦች እዚህ ክፍል ውስጥ አያለሁኝ። Presence ኡን አያለሁ፣ power አያለሁ፣ provision አያለሁ፣ potential አያለሁ። Four P's ነው። የመጀመሪያው ሀሳብ እግዚአብሔር ሲነግራቸው ቁጥር 4 ላይ ምንድን ነው የሚለው? እኔ ከእናንተ ጋር ነኝ። What a word! ምናልባት ብዙዎቹ በዛን ሰዓት አይ እኛ እንደሆን ታማኞች አይደለንም፣ ጀምረን የማንጨርስ ሰዎች ነን፣ እግዚአብሔር ጨርሶ እኛን አያየንም የሚል ስሜትም ሊኖራቸው ይችላል ብዬ ገምታለሁ። ውስጣቸው guilt እንደነበረ ገምታለሁ፣ አስባለሁኝ። ነገር ግን በእንደዛ አይነት ሁኔታ ውስጥ በነበሩበት ሰዓት እግዚአብሔር ሲጀምር በርቱ። ለዘሩባቤል የተነገረው ይሄንን ነው። ለካህኑም ደግሞ ለኢያሱ የተነገረው ይሄን ነው። እናንተም የሀገሩ ሕዝቦች በርቱና ስሩ። አሁንም እድል እሰጣችኋለሁ። I'm giving you a second chance. Get up, start working. ለምን? እኔ ከእናንተ ጋር ነኝና። ኦ ሃሌሉያ! የማይተው እግዚአብሔር፣ ስንሰንፍም ስንደክምም ስናበላሽም የማይተው እግዚአብሔር፣ ነቢያቶቹን የሚልክ፣ መገኘቱን የሚናገር እግዚአብሔር አብሮነት። ሃሌሉያ! ኦ ሃሌሉያ! ይሄን ሲሰሙ እኔ ልዩ አይነት መጽናናት ውስጣቸው እንደገባ ነው የሚመስለኝ። አብሬያችሁ እሰራለሁ ነው እግዚአብሔር እያላቸው ያለው። መገኘቱ ለምንድን ነው? መኖሩ ለምንድን ነው? It's to help them. አብሬያችሁ እሰራለሁ። የምትሰሩት ቤት የእኔ ቤት ነው። ልብ ብላችሁ እንደሆነ አስተውላችሁ ከሆነ ተስፋ የቆረጡበት አንዱ ምክንያት ቅድም ያለፈው ጊዜ እንደነገርኳችሁ ይሄኛው ቤት የምንሰራው ከዛኛው ጋር አይወዳደርም፣ ስለዚህ ምን ሳይሰራስ ቢቀር አይነት ነገር ይመስላል። እግዚአብሔር እያላቸው ያለው don't worry about that። ለእኔ አይደለም የምትሰሩት፣ እኔ አይደለሁም የምኖርበት፣ የእናንተን ቤት አይደለም እየሰራችሁ ያላችሁት። እኔ accept አደርገዋለሁ፣ አብሬያችሁም እሰራለሁኝ። ከዚህና ከዛ ብላችሁ አታወዳድሩ። አብሬያችሁ እሰራለሁኝ። አትጨነቁ፣ ሀሳብ አይያዛችሁ። ሰርታችሁ በጨረሳችሁ ሰዓት reject አላደርገውም ስራችሁን። ለእኔ ነው የምትሰሩት፣ ከልባችሁ ተነስታችሁ ነው የምትሰሩት። ያን ነው የምፈልገው እኔ፣ Building ኡም አይደለም ሌላውም አይደለም። ምንድን ነው? የእናንተ ልብ፣ የእናንተ ልብ መንገዳችሁ ላይ መሆኑ ልባችሁ፣ ያንን ነው የምፈልገው የሚላቸው ነው ይመስለኝ። I can imagine አሁን መሪዎቹን አስባቸዋለሁኝ እንዴት አይነት encouragement እና comfort ለነሱ እንደሚሆን። ላልታዘዙ ሰዎች፣ የእግዚአብሔርን ስራ መስራት ሲገባቸው ቸል ላሉ ሰዎች እግዚአብሔር ከእናንተ ጋር ነኝ ሲል አይገርምም? አምላካችን በጣም ያስደንቃል። አሜን። እንደ ስንፍናችን አይደለም፣ እንደ ድካማችን አይደለም እግዚአብሔር፣ እንደ ጥፋታችን አይደለም እግዚአብሔር መሐሪ፣ እንደገናም ደግሞ መልሶ አይዟችሁ አብሬያችሁ ነኝ የሚል አምላክ ነው። That was the promise that was given to them. የእሱ መገኘት፣ what a comfort. ቁጥር 5 ላይ መንፈሴም በመካከላችሁ ይኖራልና ምን አለ? አትፍሩ። ኦ ሃሌሉያ! አብሬያችሁ ነኝ፣ መንፈሴ ከእናንተ ጋር ይሆናል። የዘሩባቤል የእንትና ቃል ትዝ ይላችኋል። የዘካርያስ ቃል በኃይል ወይም ደግሞ በጉልበት አይደለም፣ በምንድን ነው? በመንፈሴ እንጂ። ያ ቃል ራሱ ይሄ እነዚህ የምትሏቸው memorable የሆኑ verse ኦች በዚህ ዘመን የተነገሩ ጥቅሶች ናቸው። መንፈሴ ከእናንተ ጋር ይኖራል፣ ስለዚህም ደግሞ ከእናንተ ጋር ምን ያደርጋል? ይሰራል። አሜን። ስለዚህ የጀመራችሁትን ነገር ትጨርሱታላችሁ፣ ትፈጽሙታላችሁ። ስለዚህም አትፍሩ እያለ ሲያጽናናቸው እናያለን። ስለ outcome ኡ አታስቡ ነው ነገሩ። ምን አይነት building ነው የምንሰራው? ከዛ ጋር ይመሳሰላል ወይ? የተሻለ ይሆናል ወይ? ያነሰ ይሆናል ወይ? That's not what God is. ስሩ፣ ስሩልኝ ብቻ፣ እኔም ከእናንተ ጋር እሰራለሁኝ። ያ ብቻ አይደለም። In fact, there is more to it. አትፍሩ የሚለውን ቃል ሳስብ እግዚአብሔር ስራውንም ከጀመሩ በኋላ ደግሞ እንደገና እንቅፋት እንደሚገጥማቸው ያስባል። እዝራ ምዕራፍ 4 ጀምሮ እስከ ቁጥር 6 ያለው ክፍል ሶስቱን chapter ኦች እንመለከታቸዋለን ያው ወደፊት። እነዛ ሶስት chapter ኦች ደግሞ opposition face የሚያደርጉበት ጊዜ ነው። ስራውን ሲጀምሩና ስራውም intensified እየሆነ በሚሄድበት ሰዓት፣ እንደገናም ደግሞ succeed እያደረገ በመጣበት ሰዓት የእግዚአብሔርን ስራ ሲሰራ የማይወድ ጠላት ሁልጊዜ አለ። በዚያም ጊዜ አትፍሩ፣ እኔም ከእናንተ ጋር ነኝ። ምዕራፍ 2 ቁጥር 1 ሲጀምር እንዲህ ነው የሚለው። በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ዘሩባቤል እንደገናም ወደ ኢያሱ እንዲህ ሲል መጣ ይላል። አይደለም? መቼ ነው? በዳሪዮስ በሁለተኛው ዓመት። ከኔ ጋር ናችሁ? እዝራ ምዕራፍ 6ን ስትመለከቱ ደግሞ ቁጥር 14 ላይ መጨረሻውን ጥቅስ አካባቢ ስትመለከቱ እንደዚህ ይላል። የይሁዳም ሽማግሌዎች በነቢዩ በሐጌና በአዶ ልጅ ዘካርያስና ሰሩ ተከናወነላቸውም ካለ በኋላ ቁጥር 15 ላይ ይህም ቤት በንጉሱ በዳሪዮስ መንግስት በስድስተኛው ዓመት። It took 4 years ከዛ በኋላ ያንን ነገር build ለማድረግ። It shouldn't። ከኔ ጋር ናችሁ? ግን it took 4 years because opposition ነበረባቸው፣ ተቃውሞ ነበረባቸው። መስራት ሲጀምሩ መጀመሪያ እነሱ ራሳቸው ናቸው ስራውን ያቆሙት። ይሄ እግዚአብሔር ሊቀበለው የሚችል አይደለም፣ ይሄ መልካም አይደለም፣ ከዛ ጋር አይወዳደርም። ተስፋ ቆረጡና ተዉት። አሁን ደግሞ መስራት ሲጀምሩ ማን መጣ? ጠላት opposition መጣባቸው፣ በዙሪያቸው ያሉ ሰዎች። እናያለን ያንን ክፍል። ከዛ የተነሳ 4 ዓመት ያህል ስራው እንደወሰደ እናያለን። እግዚአብሔር ያንንም እያየ ይመስለኛል የተናገረው። አትፍሩ የሚላቸው ምንድን ነው? ማንም ምንም አያስደንግጣችሁ። ልባችሁ ምን ላይ አድርጉ? መንገዳችሁ ላይ፣ ስራችሁ ላይ አድርጉ እያለ ሲነግራቸው ነው የምንሰማው። ዛሬ ላይ እና ለእናንተ እግዚአብሔር የሚሰጠው promise ከዚህ የተለየ አይደለም። አሜን። አይለወጥም አምላካችን። ለዚህ ነው የጠፋን ያልሆንነው፣ ያልጠፋ ነው። አሜን። ከዚህ የተነሳ ነው። ኦ ሃሌሉያ። እኛ የምናመልከው አምላክ እነሱ ያመልኩት እንደገናም አባት ብለው የሚጠሩት አምላክ ነው። ለእኛም አባታችን ነው። ለእኛም አምላካችን ነው። እኛም የምንሰራው የእሱን ስራ ነው። አሜን። ስለዚህም ያ ተስፋ አይዞ ከእናንተ ጋር ነኝ አትፍሩ የሚለው ቃል ለእነሱ የተነገረው ለእኛም እንደተነገረ ማሰብ አለብን። ማቴዎስ ምዕራፍ 28 ላይ ቁጥር 19ና 20 ሂዱ ለአሕዛብ ሁሉ ወንጌልን ስበኩ፣ ያዘዝኋችሁ ሁሉ እንዲጠብቁ አስተምሯቸው እያለ ከተናገረ በኋላ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ኦ ሃሌሉያ! ለእነሱ እንደተነገረ ለእኛም ተነግሯል። ደስ አይላችሁም? ከእናንተ ጋር ነኝ እስከ መቼ? እስከ ዓለም። አልተዋችሁም እኮ ነው። አትፍሩ። ግን ምን አድርጉ? ሂዱ፣ ወንጌልን ስበኩ፣ አጥምቋቸው፣ አስተምሯቸው፣ ወንጌልን ንገሩ። እኔ ደግሞ ከእናንተ ጋር ነኝ። ኦ ሃሌሉያ! The same promises ናቸው ለእናንተ የተሰጡት። ትእዛዙም አልተቀየረም፣ promise ኡም አልተቀየረም። እነሱንም ስሩ ነበር ያላቸው፣ እኛንም ምንድን ነው የሚለን? ስሩ፣ ይህን ስራ ስሩ። Promise ኡም አልተቀየረም። አሜን። ስለዚህም ይህን ተስፋ ይዘን ወደፊት ነው የምንጓዘው። ለእነዚህ ሰዎች ሳስበው ይሄ የተስፋ ቃል source of comfort እና courage እንደሆናቸው አስባለሁ። ለእኔና ለእናንተም regardless of what had happened፣ ምንም ይሁን ምንም ይሁን ዛሬም ተስፋ ያለን ሰዎች ነን። የእግዚአብሔር የተስፋ ቃል ከእኛ ጋር የተስፋ ሕዝብ ስለሆንን። ሁለተኛው ሀሳብ the promise of his power። የመጀመሪያው the promise of his presence፣ አብሬያችሁ ነኝ። ሁለተኛው ደግሞ the presence of his power። ቁጥር 6 ሐጌ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርንም የብስንም ምን አደርጋለሁ? አናውጣለሁ። አሕዛብን ሁሉ አናውጣለሁ። ገና ነው እኮ የሚላቸው። ምን አያችሁና? ምን አያችሁና? ምንድን ነው የሚላቸው እግዚአብሔር? እሰራለሁ ነው አይደለም እንዴ? እሰራለሁኝ፣ ኃይሌን demonstrate አደርጋለሁኝ፣ ኃይሌን እገልጻለሁኝ፣ ስራዬን ታያላችሁ። እንደውም I am in control። አሜን። እግዚአብሔር ምንድን ነው? He's in control። ያስታውሳችኋል ነው። ኃይሉንም ትለማመዳላችሁ። እንመኘው የነበረው፣ እንጠብቀው የነበረው፣ እናየው የነበረው የእግዚአብሔር ነገር አሁንም በዝቶ እናየዋለን። ምክንያቱም እግዚአብሔር ምን አለ? አናውጣለሁ፣ አሕዛብንም አናውጣለሁ። አንዱ ችግራቸው እነዚህ ሰዎች ምን ነበር? ትዝ ይላችሁ እንደሆነ ያኛው ቤት ከዚህኛው ቤት ጋር እንደማይመሳሰል፣ እንደማይስተካከል ባሰቡበት ሰዓት፣ ተስፋ በቆረጡበት ሰዓት አይ በቃ ክብሩም ምኑም ምኑም በዛ ዘመን ቀረ ነበር ነገራቸው። ማን እንደሚያስታውሰኝ ታውቃላችሁ? ጌዲዮን ያስታውሰኛል። ታስታውሳላችሁ? ጌዲዮን እየወቃ ባለበት ሰዓት፣ እህል ተደብቆ በነበረበት ሰዓት፣ አይ አለ፣ እግዚአብሔር ከእኛ ጋር ቢሆንማ የታለ ታምራቱ የታለ አለ። ቀርቷል። ድሮ ሲባል እንሰማ ነበረ፣ አሁን ግን የለም እያለ ለማን ይህን የሚናገረው? ለመልአኩ ለራሱ። ይህንን እግዚአብሔርን ለእግዚአብሔር ያማዋል። በጣም የሚደንቅ ነገር። That's exactly what's going on here. ይሄ እዚህ ቦታ ላይ የምናየው ነገር ተመሳሳይ ነገር ነው። እግዚአብሔር ደግሞ እያለ ያለው ምንድን ነው? የለም፣ የትላንትናው አምላክ ያኔም የሰራው ዛሬም እሰራለሁ፣ አልተለወጥኩም፣ አልቀየርም። በእናንተ ሀሳብ ውስጥ እንዳለ ሆኖ መሄድ የለበትም። You see, that's what God is saying. And he's also reminding them, ተቃውሞ ቢገጥማችሁ፣ opposition ቢመጣባችሁ አሁንም አብሬያችሁ በኃይል ከእናንተ ጋር አለሁኝ እያለ እግዚአብሔር ተስፋ ቃል ይሰጣቸዋል። እንደውም ምዕራፍ 28 ቁጥር ቅድም ያነበብነውን የማቴዎስ ወንጌል ክፍል ስትመለከቱት ስልጣን ሁሉ በሰማይና ምድር ተሰጥቶኛል ብሎ ነው አይደል? መጀመሪያ ጌታ የሚጀምረው ሂዱ ብሎ በሚያዝበት ሰዓት he's telling them, "I have all the power." አሜን። ሂዱ እያለ የሚያዘን ይሄ ጌታ፣ ከእናንተ ጋር እሆናለሁ እያለ የሚናገር ይሄ ጌታ እስከ ዓለም ፍጻሜ ድረስ ስልጣን ሁሉ በሰማይና ምድር ተሰጥቶኛል ያለ ጌታ ነው። ሃሌሉያ! ስልጣን ያለው፣ power ያለው። ስለዚህም ደግሞ አሁንም እንደ በፊቱ ጊዜ ምን ያደርጋል? እንደገና ያናውጣል ዓለምን፣ ስራውን ይገልጻል፣ demonstrate ያደርጋል power ኡን። ይሄን የመሳሰሉት ተስፋዎች ናቸው። አያችሁ፣ የተጋረዱባቸው፣ ከውስጣቸው የጠፉባቸው because they were fixed on what? The past. ነቢያቶች እያስታወሷቸው ያሉት ደግሞ ይህን ነው። እግዚአብሔር እኮ አይለወጥም። እግዚአብሔር እኮ ከእኛ ጋር ነው። እግዚአብሔር እኮ ዛሬም ይሰራል። What he is going to do in the future ሲያስታውሳቸው እንሰማለን። ሶስተኛው the promise of his provision፣ Provision ኑ መባረኩ፣ የእግዚአብሔር መባረክ በጣም ያስደንቃል። እዚሁ ክፍል ላይ አሕዛብን ሁሉ አናውጣለሁ ካለ በኋላ ቁጥር 7 ላይ በአሕዛብ ሁሉ የተመረጠውም ዕቃ ይመጣል፣ ይህንን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ይመስለኛል አንዱ discouragement ኣቸው፣ ሰለሞን እንግዲህ ንጉሥ በነበረበት ጊዜ የተሰራ ቤተ መቅደስ ነው። ሰለሞን የነገሰበት ጊዜ that was the golden age of Israel really። ከነገሱ ነገስታቶች መካከል ከፍተኛ ክብር የነበረው፣ ሀብትም የነበረው ንጉሥ እንደነበረ እናውቃለን። ስለዚህ ሲሰራ የተሰራበት cost ና ምናምን ያ ቤተ መቅደስ እጅግ ብዙ ነው። ዳዊት ራሱ አጠራቅሞ ሰብስቦ ነው ያስረከበው። ታስታውሳላችሁ ታሪኩን። እና ይሄኛውን ቤተ መቅደስ ሊሰሩ በተነሱበት ሰዓት የመጡት ከባቢሎን ነው። የነበራቸውንም ሀብትና ገንዘብ መንገድ ላይ ግማሹ ሳይጨርሱት አይቀሩም። እንደገና እንደ አዲስ መቋቋም አለባቸው፣ ቤት መስራት አለባቸው። የታለንና ነው resource የሚሉ ይመስለኛል። እንዴት አድርገን ነው ይህን ቤት የምንሰራው? የእኛም ቤት ነው የምንሰራው ወይንስ የእሱ ቤት ነው የምንሰራው? እንዲህ አይነት conflicting የሆነ ነገር ውስጥ እንዳሉ አስባለሁኝ። ከዛ የተነሳ ያው ይሄም excuse ሆናቸው ማለት ነው፣ ወደ ራሳቸው discouragement ኡ ማለት ነው፣ ወደ ራሳቸው ነገር ላይ እንዳተኮሩ አስባለሁኝ። በዚህ ጊዜ ነው ይሄ ቃል ወደ እነሱ የመጣው። ብሩ የማን ነው? የኔ ነው። ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። You see, የመሰላቸው ምንድን ነው? እነሱ የእግዚአብሔር source እንደሆኑ አድርገው ነው ያሰቡት። No, that's not the case. He is their source, not them. አሜን። የእነሱ source እግዚአብሔር እንጂ እነሱ የእግዚአብሔር source እሱ እንደሆነ ወርቁም ብሩም እናንተ ጋርም ያለው እናንተ ጋር የሌለው የትም ቦታ ያለው ሁሉ የማን ነው አለ? የኔ ነው። ሲያስነሳቸው ራሱ ከባቢሎን ሲነሱና ሲመጡ ቂሮስ አሸክሞ ነው የላካቸው። ታስታውሳላችሁ? እንደገናም ደግሞ ያልመጡት ሰዎች፣ አይሁዶች ከነሱ ጋር ያልተጓዙት ሰዎች ሰብስበው ነው የሰጧቸው። አሕዛብ ሳይቀሩ ሰብስበው ነው የሰጧቸው። አይደለም እንዴ? ይህን እንኳን አስበው የእግዚአብሔር source እኛ አይደለንም። የእኔ source እግዚአብሔር እንጂ እኔ የእግዚአብሔር source አይደለሁም ማለት እንዲችሉ ነው የሚያስታውሳቸው።
የምድረ በዳ አራዊት ሁሉ፣ በሺህ ተራራዎች ያሉ እንስሳዎች የኔ ናቸው ይላል እግዚአብሔር። የምታዩት ሁሉ የማን ነው? የኔ ነው። ኦ ሃሌሉያ! ረስተውታል ነው። እና ለዚህ ነው ጌታ የሚናገራቸው፣ የተመረጠውንም ዕቃ ይመጣል፣ ይህን ቤት በክብር እሞላዋለሁ እያለ ይናገራል። ሌላ ክፍል ላስታውሳችሁ ከዚህ ጋር አብሮ ስለሚሄድ፣ በዚሁ ዘመን ስለተነገረ፣ ሚልኪያስ ምዕራፍ 3፣ ብዙ ጊዜ የምንደግመው ክፍል፣ ቁጥር 6፣ እኔ እግዚአብሔር አልለወጥም፣ አንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ካለ በኋላ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው ምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ ምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን ርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ በረከትንም አትርፌ ባላፈስላችሁ በዚህ ምን አድርጉኝ? ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እነዚህ ሁሉ text ኦች የተነገሩት በዚህ ዘመን ነው። አይገርማችሁም? ህዝቡ ግራ conflict በሆነበት ጊዜ የእግዚአብሔርን ቤት እንስራ ወይስ አንስራ? አለን resource ወይስ የለንም? በቂ ነው በቂ አይደለም? ስለዚህ የእኛን ቤት ሰርተን እንጨርስ። እንደውም እኮ ሰርተን ብንሰራም ደግሞ እንስራም ብለን ብንሰራ እንደዛኛው ሊመስል ስለማይችል ስለዚህ የራሳችንን excuse። በዚህ ዘመን ውስጥ ነው እነ ሚልኪያስ እነዚህን ቃላቶች የተናገሩት። ከእኔ ጋር ናችሁ? የእኛን ጊዜ ይመስላል አይመስልም? የእኛን conflict ያመለክታል ሲመስለኝ እኔ። እግዚአብሔር እያስታወሳቸው ያለው ምንድን ነው? እናንተ እኔ ከእናንተ የምጠብቀውን አድርጉ እንጂ ይበቃል አይበቃም፣ ያንሳል ይበዛል የሚለውን ነገር ለእኔ ተዉት። ሁሉ የኔ አይደለም ወይ? እንደውም የኔን ቤት መስራት ስትጀምሩና መስጠት ስትጀምሩ፣ አስራትን ማስገባት ስትጀምሩ እናንተ ራሱ ይሞላል። አንደኛ ቤቴን ትሰራላችሁ። አሁን የጎደለው ሁሉ ምን ይሆናል? ይሞላል። አዘዋለሁ። ነቀዙም አያጠፋውም፣ ሌላውም አያጠፋውም። እንደውም የሰማይ መስኮት ከፍቼ ምን አደርጋለሁ? እባርካችኋለሁ። Those were the words that they were hearing ከነዚህ ከነቢያቶች፣ ከሐጌ፣ ከዘካርያስ፣ ከሚልኪያስ። Rise up, build my house. እጃችሁን፣ ችሎታችሁን፣ ጸጋችሁ ብቻ ሳይሆን ገንዘባችሁንም እፈልጋለሁኝ። በአስራታችሁ ምን ሁኑኝ? ታማኞች ሁኑ። ከዛ በኋላ ለእኔ ተዉት። ቢጎል እኔ እጠየቃለሁ። እንደውም ቤቴ ብቻ አይደለም ተሰርቶ የምታዩት መልካም ሆኖ የእናንተም ቤት ይሞላል። ለእኔ ስትሰጡ አታጎሉም ነው ነገሩ። ብዙ ጊዜ የሚመስለን ግን ምንድን ነው? ለእሱ ስንሰጥ ካለን የመቀነስ ነገር ውስጥ ያለን ነው የሚመስለን። እግዚአብሔር ያለው የሚለው ምንድን ነው? የለም፣ የሰማይ መስኮት ከፍቼ ባርካችኋለሁ። ኦ ሃሌሉያ! አሜን አሜን። He's saying, "Watch me provide." ይህም ቤት ይሰራል። እናንተ ታማኞች ከሆናችሁ ይህም ቤት ይሰራል፣ የእናንተም ቤት ይሰራል። አንዱ እየተሰራ አንዱ አይበደልም። እናንተ ብቻ ምን ሁኑ? ታዘዙኝ፣ እንደ ቃሉ እንደ ቃሌ ሁኑ እያለ ነው የሚያስታውሳቸው። Wow! በቤቴ ውስጥ መብል እንዲኖር ፈትኑኝ ነው የሚለው እግዚአብሔር አይደለም እንዴ? ፈትኑኝ እስቲ፣ just test me, have faith in me, trust me። የሰማይ መስኮት ምን አደርጋለሁ? ከፍታለሁኝ። ግድ የላችሁም፣ እናንተ ለእኔ በታዘዛችሁ መጠን የእናንተ ቤት ጎዶሎ አይሆንም። እንደውም አሁን ያለው ብቻ ሳይሆን ያላችሁን ከዛ አብልጬ እባርካችኋለሁ እያለ ነው የሚላቸው ማለት ነው። እግዚአብሔር ታማኝ ነው። አሜን።
አይገርማችሁም? እነዚህ ሁሉ text ኦች፣ ብዙ ጊዜ የምንጠቅሳቸው text ኦች ከ post Babylon exile የሆኑ ነገሮች መሆናቸው ስናስብ፣ ከ rebuilding ጋር እንዴት እንደሚያያዙ ስናስብ፣ really እኛ ያለንበትን ዘመንና እኛ የምናልፍበትን ሁኔታ የሚያንጸባርቁ እንደሆነ አስባለሁኝ። እግዚአብሔር ታማኝ ነው። አስታውሳለሁኝ ነው፣ ከጠበቅነው ቦታ ብቻ ሳይሆን ቁጥራችን ቀነስ ባለ ጊዜ፣ የቤተክርስቲያን ስጦታዎችም አነስ ባሉበት ሰዓት እግዚአብሔር ካልጠበቅነው ቦታ እያመጣ ነበር ያስኬደን እስካሁን። አሜን አሜን። አዎ፣ አሁንም ያስኬደናል፣ ይሞላዋል። ብሩም ወርቁም የማን ነው? አሜን። እሱ የሚፈልገው ምንድን ነው? እኛ ብቻ ለእሱ ታማኝ እንድንሆን ነው። ታማኝ የሆን እንደሆነ ቤቱ ብቻ አይደለም የሚሰራው፣ የእኛም ቤት ይሰራል። እንደውም ምስጢሩ የቤታችን መሰሪያው ያ ነው። ሃሌሉያ። የመጨረሻው ሀሳብ the promise of potential። Potential የሚለውን ቃል በአማርኛ ፈለግኩትና ዛሬ አንዳችሁ የማታውቁት የአማርኛ ቃል አውቃለሁ። ዛሬ dictionary ላይ ሄጄ potential ምንድን ነው፣ ምንድን አድርጌ ነው ገልጸው ብዬ ሳስብ አገኘው አንድ ቃል። የሚያውቅ ሰው አለ? Potential በአማርኛ ምንድን ነው? የሚያውቅ ሰው አለ? ክህሎት። ገርሞኝ ገርሞኝ፣ I've never heard the word። ሰምታችሁ ታውቃላችሁ? ክህሎት የሚል ቃል፣ ክህሎት ታውቀዋለህ? በውስጥ ያለ ችሎታ፣ ገና ያልተገለጠ ችሎታ፣ potential፣ ያንን ሀሳብ ነው የሚናገረው። እና the promise of potential፣ ያን ሀሳብ እንድናይ እፈልጋለሁ። ቁጥር 7 ላይ አሕዛብን ሁሉ አናውጣለሁ፣ ይህንንም ቤት በክብር ምን አደርገዋለሁ? እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። Imagine እነዚህ ሰዎች ይህንን ቃል ሲሰሙ ምን ይሆን የተሰማቸው ብዬ አስባለሁ። በተለይ ንቀውታል አይደለም እንዴ? ምናምንቴ አድርገው ነው ያሰቡት ይህንን ቤት አይደለም? ያ ምናምንቴ የሆነውን ቤት potential ኡ ትልቅ ነው ነው የሚላቸው። በዓይናችሁ እንደምታዩት አይደለም፣ ትንሽ መስሎ እንደሚታያችሁ አይደለም። እኔ በዛ ውስጥ የምሰራው የከበረ ትልቅ ነገር አለ። ኦ ሃሌሉያ! እናንተ እንደምታስቡት አይደለም። ከፊተኛው ይልቅ የዚህ ሁለተኛው ቤት ክብር ይበልጣል። ዘሩባቤልን አሰብኩኝ፣ ኢያሱን አሰብኩኝ። ይህን ሲሰሙ ምን ማለት ነው ይህ ነገር? ከሰለሞን ቤተ መቅደስ የሚበልጥ ቤተ መቅደስ ምን ሊሰራ ነው? ምን ሊፈጠር ነው ብሎ ጥያቄ ውስጣቸው የገባ ይመስለኛል። በምንስ ነው የምንሰራው? ምንድን ነው እግዚአብሔር እያለ ያለው? In other words እግዚአብሔር በዛ ውስጥ ልዩ ተስፋ ሲሰጣቸው ነው የምናየው። ኦ ሃሌሉያ! Potential ኡን ያሳያቸዋል። Can you see how their hope is being revived? እንደገና ተስፋቸው ሲነሳሳ እያላቸው ያለው ምንድን ነው ሲመስለኝ እኔ፣ ምናልባት የሰለሞን ቤተ መቅደስ glorious ነው፣ ትልቅ ነው ብላችሁ ከነበረ፣ wait and see what I will do with this one። እናንተ በናቃችሁት፣ እናንተ ትንሽ ባላችሁት፣ ምናምን ባላችሁት በዛ የከበረ ነገር እሰራለሁ፣ ከዛም ያለፈ የበለጠ ነገር እሰራለሁ እያላቸው ያለው። Now አንዱ interpretation which is very true ይህን ነገር በሚመለከት እዚህ ቦታ ላይ እየተናገረ ያለው ነቢዩ ሐጌ ስለ ኢየሱስ እንደሆነ ማሰብ ያለብን ይመስለኛል። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ በስጋ በመጣበት ጊዜ እንግዲህ ከ400 ምናምን ዓመት በኋላ የመጣበትና የገባበት ቤተ መቅደስ የትኛው እንደሆነ ታውቃላችሁ? ይሄኛው ነው። በፊት ታቦቱ ነበር፣ እዛኛው ውስጥ ደመናው ነበረ፣ የማህተሙ ኪዳን ነበረ፣ ጽላቶቹ ነበሩ። እነዚህ ሁሉ የሚያመለክቱት ስለማን ነበር? ስለ ኢየሱስ ነበር። The real God in flesh። እሱ ራሱ ምን አደረገ? መጣና እዛ ቦታ ላይ ገባበት። ስለዚህ build ያደረጉት የነበረው ለምንድን ነው? ይሄንኑ ኢየሱስ ለማስተናገድ ነበር። ኦ ሃሌሉያ! እነሱ ይሄን አላዩም፣ እነሱ ይሄን አላወቁም፣ ይሄን አያስተውሉም። ግን እግዚአብሔር ይነግራቸው ነበር፣ የከበረ የበለጠ ነገር አደርጋለሁ። ሃሌሉያ! ኦሬ ባሻ ታራባሲዲያ።
ምንም አላያችሁም፣ ምንም አላያችሁም። ያን አይተናል ብላችሁ እኮ ይሄን ናቃችሁት። Wait, wait። እነዚህ ቅዱሳን ከ400 ከ500 ዓመት በኋላ ጌታ ወደዛ ቤተ መቅደስ በእግሮቹ በስጋ በሚገባበት ሰዓት ሳይደነቁ አይቀሩም። ይህን ነበር ለካ የሚለው ሐጌ፣ ይህን ነበር ለካ። ስለዚህ ያኔ የገነባናት የምትናቅ የመሰለችው ነገር የክብሩ ንጉሥ ሊገባባት ነበረ። ስለዚህም ኦ ሃሌሉያ፣ ሃሌሉያ። ምን አያችሁና ነው እግዚአብሔር የሚለው? ምን ታያችሁና? Can you see how ስሜታቸው የነ ዘሩባቤል ኢያሱ ሲነሳ ይታየኛል። ባይገባቸውም እንኳን እግዚአብሔር እያለ ያለው ነገር የእግዚአብሔር ቃል ነውና አመኑት። ተነስተው ምን አደረጉ? ሰሩ። ሃሌሉያ፣ ሰሩ። ተስፋቸው ታደሰ። ግርዶሽ የሆነባቸው ያ ያለፈው ነገር እሱ ተነሳላቸው። ኦ ሃሌሉያ። Focus ኣቸው ምን ላይ ሆነ? የዛሬው ነገር ላይ ሆነ። ወገኖች፣ ለእኔና ለእናንተ ትልቅ ትምህርት ነው። ኦ ሃሌሉያ። ትልቅ መልእክት አለው። ትልቅ መልእክት አለው። ኦ ሃሌሉያ። ካለፈው ዛሬያችን፣ ከዛሬያችን ደግሞ ነጋችን የተሻለ ይሆናል። አሜን። ካለፈው ዛሬያችን፣ ከዛሬያችን ደግሞ ፊታችን ያለው ከተስፋው የተነሳ የተሻለ ይሆናል። በግል ሕይወታችሁ አስቡት፣ በኑሯችሁ አስቡት፣ በትዳራችሁ አስቡት። እርሱ ከእናንተ ጋር ነኝ ካለ፣ አትፍሩ ካለ፣ ኦ ሃሌሉያ፣ ካለፈውም ከዛሬውም የሚመጣው ይበልጣል፣ ይሻላል። ሃሌሉያ፣ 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 ሃሌሉያ። ኦ ሬባሻ ታዳራባሴ ኪያሳዳ። ኦ ሃሌሉያ። የሰለሞንን ቤተ መቅደስ አሰብኩኝ። You know, it was glorious አይደለም? እንደገናም ደግሞ ይሄኛውን ቤተ መቅደስ አሰብኩኝ፣ ሁለተኛውን ምናምንቴ ሊባል ይቻላል። But guess what? ዛሬ እኔና እናንተ የምንሰራው ይሄኛው ቤተ መቅደስ፣ አሜን፣ ቤተ ክርስቲያንም ማለት ነው፣ ክርስቶስ ያለባት ነች። አሜን። ያለባት፣ በመንፈሱ ራስ የሆነባት፣ ስለዚህም የከበረች ነች ቤተ ክርስቲያን። ከዛም ያለፈ፣ ከዛም በበለጠ፣ ኦ ሃሌሉያ። አንድ ቀን ደግሞ ጌታችን ይመጣል። ሃሌሉያ፣ ይመለሳል። በዛ ጊዜ እዛ ቤተ መቅደስ እንደረገጠ እንደገና ደግሞ ለእኛ ለቤተ ክርስቲያን ደግሞ ኢየሱስ ዳግም ምን ያደርጋል? ይመጣል። ሃሌሉያ። ስለዚህ ይህችን ቤተ ክርስቲያኑን እየሰራት ነው ያለው፣ ይሰራትማል። ከሰለሞንም ቤተ መቅደስ፣ እነሱም ከሰሩት ቤተ መቅደስ፣ እሱ በስጋ ከመጣበት ቤተ መቅደስ የበለጠች መቅደስ አድርጎ እየሰራት ነው። እሱ ፍጹም የሆነው እግዚአብሔር ክርስቶስ በውስጧ ስላለ ምንድን ነች? የከበረች ነች። ኦ ሃሌሉያ። ስለዚህ ተነስታችሁ ስሩ ይላቸዋል። ስሩ። ኦ ሃሌሉያ። ስሩ፣ ስሩ፣ ስሩ። ግርዶሻቸውን ከራሳቸው ላይ አነሳ። Focus on the present. Focus on the present. የኋላውን ነገር ምን አድርጉ? አታስታውሱ። የዛሬውን አስቡ። የዛሬ እግዚአብሔር በመካከላችን እየሰራ ያለውን ነገር ያንን አናስብ። በዛ ውስጥ participate እናድርግ። በዛ ውስጥ እንስራ። Future ኣችን ዛሬ በምንሰራው ምን የሆነ ነው? የሚሰራ ነው። አሜን። ዛሬ እጃችን አጥፈን ብንቀመጥ ገበሬን አስቡ። ያልዘራ እንደሆነ ነገ አያጭድም። ዛሬ ቁጭ እጆቻችን አጥፈን የተቀመጥን እንደሆነ ነገ ፍሬዎችን አናይም። አሜን። ተስፋን የሰጠን እግዚአብሔር ስሙ ይባረክ። አሜን። አዎ፣ ተስፋን የሰጠን እግዚአብሔር እጅግ እጅግ ይባረክ። Last week ስናገር ትዝ ይላችሁ እንደሆነ yesterday is history ብያለሁ አይደለም? አዎ፣ that's the case። ምንድን ነው እሱ? It's history, it's gone። ክብር ለእግዚአብሔር ይሁን። አሜን። እሱ ይክበርበት፣ እሱ ይክበርበት። We should not allow it እኛን haunt እንዲያደርገን፣ ይሄ ከኋላ ከኋላ እየተከታተለ የሚረብሸን ነገር መሆን የለበትም። ጥሩም መጥፎም whatever it is, focus ኣችን ምን ላይ ይሁን? ዛሬ ላይ ይሁን። ኦ ሃሌሉያ። Tomorrow is mystery ብያችሁ ነበር፣ ታስታውሳላችሁ? It's no more mystery for us.
ሃሌሉያ። It's not mystery። ከእናንተ ጋር ነኝ ካለ፣ አትፍሩ ካለ፣ promise ኡን ከሰጠ፣ ሃሌሉያ፣ it's not mystery። ነገ እግዚአብሔር የከበረው ነገር መካከላችን እንደሚያደርግ እኔ ያውቃለሁኝ። አሜን። እስቲ የምታውቅ ከኔ ጋር እግዚአብሔር እናመስግነው። ሃሌሉያ። It's not mystery። ምን mystery የሚለው ሀሳብ እንደው የማይታወቅ አይነት ነገር ለማለት ነው። እኛ እናውቃለን። እግዚአብሔር ነግሮናል። በነቢያቶቹ ተናግሯል። አሜን። አዎ፣ ሊሆን ያለውን ነገር እግዚአብሔር ነግሮናል። ከእናንተ ጋር ነኝ አለ፣ አትፍሩ አለ፣ አናውጣለሁ አለ፣ power ኤን እጠቀማለሁ አለ፣ provide አደርጋለሁ አለ፣ potential በእናንተ ውስጥ አስቀምጫለሁ አለ። ከዚህ በለጠ ምን ማወቅ ያስፈልገናል? አሜን። እግዚአብሔር መካከላችን እንዳለ ማሰብ ነው ያለብን። ስለዚህ ዛሬን እንስራ፣ እንንቀሳቀስ። ዛሬ እግዚአብሔር የሰጠን opportunity፣ በፊታችን ያለው የእግዚአብሔር ስራ፣ እሱ ላይ focus እናድርግ። አሜን። ነጋችን እሱ እንዳለው ይሆናል። እንጸልይ። ሃሌሉያ። ቁምና እስቲ እንጸልይ። ሃሌሉያ። Thank you.